አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን አክለን ልናደርሳችሁ ነው። ሰዓታችን ጠብቀን ተገኝተናል። አድማጮች እስከ ፍጻሜ ሲቆዩ ከምሰሟቸው መረጃዎች መካከል ዋና ዋናዎቹ እንደተለመደው በማስተዋወቅ እንጀምራለን። በቅድሚያ ግን ሁላችሁም ቪዲዮን like በማድረግ ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ እንዲሰፋ እንድታደርጉልን በአክብሮት እንጋብዛለን። ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። የሽብር ቡድኑ ህወሓትን በውጊያው ወቅት በከፍተኛ ሁኔታ ሲያደራጅና ሲረዳ እንዲሁም ሲመራ የነበረ፣ ከዛ በኋላም የሳምሪ ቡድንን በማደራጀት ላይ ተጠምዶ ወደ ሱዳን የኮበለለ አንድ ጁንታም ከዚህ ቀደም ማለትም የኢህአዴግ ቡድን በፌዴራል መንግስቱ ስልጣን ላይ በነበረበት ወቅት በፌዴራል ደረጃ ባለስልጣን የነበረ አንድ የህወሓት ከፍተኛ አመራር በሱዳን ኤርፖርት ወደ አሜሪካ ለማምለጥ ሲል ሙከራ በማድረግ ላይ ያለም በቁጥጥር ስር ሊውል ችሏል። ይህ ጁንታ ማን ነው? ስለዚህ ጉዳይ ደረሰንን ዝርዝር መረጃ እናደርሳችኋለን። ከዚህ ባለፈም ሌሎች አዳዲስ መረጃዎች ተሰምተዋል። በተለይም ከግንባር የተሰሙ በተለይም መረጃዎች እየተቀሳቀሱ ይገኛሉ። ሆኖም ግን አዳዲስ መረጃዎች ደርሰውናል። ከግንባር ወታደራዊ ምንጮቻችንም ጭምር ያደረሱንን ዜናዎችም እናደርሳችኋለን። የሽብር ቡድን ህወሓትና በፌዴራል መንግስት መካከል እየተደረጉ ያሉ ጉዳዮች፣ ህዝብ ያልሰማቸውን ጉዳዮችም እናሰማችኋለን። ክቡራትና ክቡራን አድማጮች ከመላው ሀገራችን የተሰሙ አዳዲስ መረጃዎችንም አጠር አጠር አድርገን በዚህ ቪዲዮ ይዘናል። በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። ቅድሚያ የምናደርገው ግን ለህዝብ የተከፈለ ውድ የሆነ ዋጋን በመዘከር ነው። በዚህም የምስራቅ አማራ ፋኖ የስልጠና ኃላፊ ጀግናው ፋኖ አለሙ አሸናፊ አለሙ አኗኗሩም የጀግና አሟሟቱም የጀግና ሆኖ ህይወቱ አልፏል። መስከረም 16 ቀን 2015 ዓ.ም የምስራቅ አማራ ፋኖ በበላጎ ጥጃዋ የነበረውን የአሸባሪው የህወሓት ቡድንን ምሽግ ሰብሮ መቆጣጠሩ የሚታወስ ነው። ከአሸባሪው ወገን አያሌ ተዋጊዎቹ የሞቱ ሲሆን ስትራቴጂ የሆነውን የበላጎ ምሽግን ከመቆጣጠር አልፎ የሽብር ቡድኑ ህወሓትን ትጥቅና ስንቅ መማረኩም ታውቋል። የፋኖ አሸናፊ የትግል ጓዶችም ስለኛ ህይወታቸውን ከፍለውልናልና ታሪክ ሲዘክራቸው ይኖራል። ጀግኖቻችንን በደማቅ ክብር ሸኝታቸው ተከናውኗል። በዛሬው ዕለት ዘላለማዊ ክብር ስለ ህዝባቸውና ሀገራቸው ለተዋደቁ ሰማዕታት እያልን ወደ ቀዳሚው መረጃችን እናልፋለን። በዚህም አድማጮች ወደ ሰበር መረጃውና የሽብር ቡድን ህወሓት አንድ አመራርን በተመለከተ ዜናችን ከማለፋችን በፊት ግን አንድ ጥብቅ መረጃ እንደሚከተለው እናደርሳችሁ። በዚህም ኢትዮጵያን በሐሰት እንዳትወቀስ ካስፈለገ የሚከተሉት ጥንቃቄዎች ሊደረጉ ይገባል። አሸባሪው የህወሓት ቡድን የመቀለ፣ የሽሬና ሌሎች ከተሞች መጋዘኖች፣ ቤቶችን የተባበሩት መንግስታት ድርጅት እና የሌሎች ዓለም አቀፍ ተቋማት ስም እየጻፈ አርማቸውን እየለጠፈና ቀለም እየቀባ እንደነበር የሚታወቅ ነው። እነዚህ ቤቶች የትህነግ ወታደራዊና ፖለቲካዊ ስራ የሚከናወንባቸው ናቸው። ነገ አየር ኃይል ቢመታ አርማ እያሳዩ ዓለም አቀፍ ተቋማት ኢላማ ሆኑ ሊባልም ጭምር ነው። ዓለም አቀፍ ተቋማቱ ያልተከራዩት ቤት የነሱ እንደሆነ ተደርጎ ስማቸው ሲጻፍበት ዝም ያሉ፣ ነገ የትህነግ ኢላማ ቢመታ ግን ኢላማ ሆንን ከማለትም ወደ ኋላ አይመለሱም። ስለሆነም የኢትዮጵያ መንግስት በአስቸኳይ ዓለም አቀፍ ተቋማቱ የሚሰሩባቸው ቢሮዎች፣ መጋዘኖችን ወዘተም እንዲያሳውቁ ማድረግም ይኖርበታል። አንድ ክፍለ ከተማ ውስጥ ያሉ መጋዘኖችና ቤቶች በአንድ ተቋም ሊሆኑ ስለማይችሉም ምክንያታዊ የሆኑና የሚሰማሩበትን ብቻ ሪፖርት እንዲያደርጉም ማስገደድም ያስፈልጋል። ከተማውንም በሙሉ ተከራይተነዋል ሊሉ አይችሉም። ሁለተኛው ደግሞ ትህነግ ከ2000 በላይ እርዳታ ጭነው ወደ ትግራይ የሄዱ መኪኖችን ወርሷል። የእርዳታ ድርጅቶችን አርማ አድርጎ ታጣቂና ስንቅ እየጫነም ይገኛል። በእርግጥ የእርዳታ ድርጅቶቹ ነዳጅ ስለሌለና እርዳታን ማድረስ አልቻልንም ብለውም ተደምጠዋል። እንቅስቃሴ እያደረግን ነው ካሉ ደግሞ በየቀኑ ወዴት እንደሚሄዱ ሪፖርት እንዲያደርጉ ግዴታ ማስቀመጥም ያስፈልጋል። ምክንያቱም ከ2000 በላይ መኪኖቻቸውን ወስዶ ሲጠቀም አልተቃወሙም። አርማቸውን ለጥፈው ሰራዊት ሲያመላልስም ዝም ብለውታል። እርዳታ በወሰዱበት መኪና ለህዝብ እናደርሰዋለን ባሉት እርዳታ አርማቸውን ለጥፎ እያጠቃን መሆኑም መዘንጋት የለባቸውም። ታዲያ እነሱ በሰጡት አቅም እያጠቃን በመሆኑ አብረውን እንዳይጠቁ በየቀኑ በየሰዓቱ የሚሄዱበትን ነገር መናገር አለባቸው። የኢትዮጵያ መንግስትም ይህንን ግዴታ በማድረግ ሊቆጣጠር ይገባል። ሶስተኛው ደግሞ ትህነግ የትግራይ ከተሞችን ህዝብ ረብሾታል። መከላከያ ሲገባ ይጨርሳቸዋል እያለም አብረውት ጫካ እንዲገቡም እያደረገ ይገኛል። በዚህ ምክንያት ታዲያ ብዙ ህዝብ ትህነግ ለሚጠቀምበት ህዝባዊ ማዕበልም ማገዶ ሆኗል። መንግስት ለሚያልቀው የትግራይ ህዝብም ሲል ሆነ የትህነግን ሴራ ለማክሸፍ ትግራይ ውስጥ ለህዝብ መልእክትም ማድረስ ይኖርበታል። ወረቀት ቢበትን ከትህነግ ከድሮን በላይ ይረብሸዋል፣ ያሸብረዋልም። በትህነግ ብቻ የሚሰበረው ህዝብም አመነበትም አላመነበትም በሹክሹክታም ቢሆን ከጎረቤቱ ጋር የሚያወራው አማራጭም ሀሳብ ያገኛል፣ ራሱንም ሊያድን ይችላል። ምክንያቱም በጭፍን ፖለቲካ የጁንታው የህወሓት ቡድን አመራሮች ለመላ ህዝቡ ሐሰተኛ የሆነ ፕሮፓጋንዳን ቀድሞ በመንዛትና የህዝቡን ጆሮ ድፍን በማድረጋቸው ምንም ሳይሰማም በቀጥታ እየተማገደ ስለሚገኝ ነው። በተለይም መሰረታዊ አገልግሎቶቹ እንዲጀመሩ ትህነግ እርዳታውን እንዴት እንደተጠቀመበት እንደሆነ በየግንባሩ የሚያልቁ ልጆቻቸውን ጉዳይ ማወቅ አለባቸው። ትህነግ በየጊዜው ለኢትዮጵያ ህዝብ የሐሰት ፕሮፓጋንዳ ሲያሰራጭ የትግራይ ህዝብ ከቀሪው ኢትዮጵያ ወገኑ ጋር ምንም እንዳይሰማም ተደርጓል። ትህነግ የሰለጠነን የኢትዮጵያ ሰራዊት ያሰማኛል ብሎም ይሰማኛል ብሎም እየተዋጋ እያለም የሚዋጋው የአማራና የአፋር ህዝብ ሰራዊትን አትውጉን እኛ እንውጋችሁ እስከ ማለትም ደርሶም ያልታጠቀውን የትግራይ ህዝብ እውነቱን አለመናገር የመንግስት ድክመት ነው። ተነግሮትም በዚህ ወንጀል የሚሳተፈውንም የራሱ ጥፋት ነው ለማለትም ይሁን ምንም መምከር ያገባል ያስፈልጋል። አራተኛው ደግሞ የሽብር ቡድኑ ህወሓት ጦርነቱን ጀምሮ የትግራይ ህዝብን እርዳታ እንዳያገኝ አድርጎታል። መንግስት ከጦርነቱ ጎን ለጎን እርዳታን ማድረስ አለበት። የእርዳታ ድርጅቶች የኢትዮጵያ መከላከያ ሰራዊት በሚይዘው የትግራይ ክፍል እርዳታ ለማድረስ ፍላጎት ላይኖራቸው ይችላል። ቢያንስ ለትህነግ ስለማይጠቅመው በአቅማቸው ልክ ላይንቀሳቀሱም ይችላሉ። በመሆኑም ታዲያ በሆነ ባልሆነው ሰበብም እየፈጠሩ በሚገኝበት በዚህ ወቅት እንቅፋት ተፈጠረብን ብለው የኢትዮጵያ መከላከያ ሰራዊትን በሐሰት ይከሳሉ። ስለሆነም የኢትዮጵያ መንግስት ኢትዮጵያውያንን አስተባብሮ በመከላከያ ሰራዊት ለሚገኙ የትግራይ አካባቢዎች እርዳታ ማድረስ አለበት። ሆኖም ግን አድማጮች ጋር መዘንጋት የማይኖርበት ነገር በአማራና በአፋር ክልል የሽብር ቡድኑ ህወሓት ሙሉ በሙሉ ዘርፏቸውና ምንም ስራ እንዳይሰሩ እንዲሁ የአርሶ አደሮችንም ጊዜውን ወቅቱን በማሳለፍም ጭምር ሙሉ በሙሉ ጉዳት በማድረሱ በአማራ ክልልና በአፋር ክልል ለሚገኙ ወገኖችም ይህ እርዳታ መድረስ አለበት። ምንም እንኳን ከጦርነቱ ጋር አስቸጋሪ ቢሆንም በአሁኑ መጀመር አለበት። ኢትዮጵያ ትግራይን ልታወድም የተነሳች አስመስለው ለሚያቀርቡት ከትህነግ ነጻ አውጥታ በራሷ በህዝቧ የአቅሟን እርዳታ እንደምታደርስ ማሳየትም ያስፈልገናል። በመሃል አገር ሆነው እርዳታ የተከለከለ የሚሉትንም ሆነ ኮሪደር የሚጠይቁትን እስኪኑ አግዙ ብሎም መፈተን ትግራይን ከኢትዮጵያ ውጪ ቀበሌም ሆነ ለወረዳ ለሰፈርም ሆነ ለከተማ ካሁኑ መጀመር አለበት። አዲስ አበባም ቆዩም አዲግራትም ሽራሮም ደረሱም የኢትዮጵያ ህዝብም የተሰበሰበ እርዳታ በመኪና ጭኖ እንዲሁ መንገድ ለነዚህ ለንጹሃን ዜጎችም ማድረስ ይኖርበታል። ታዲያ ትህነግ የተደበቀ የሚገኘው የሲቪል ተቋማት ውስጥም ጭምር ነው። ትህነግ የሚደበቅባቸው ተቋማትን ዝርዝር መውጣትም ይኖርበታል። የኢትዮጵያ መንግስት እነዚህን ተቋማት ውስጥ የተደበቁ እንደሆነም ገልጾም ማስጠንቀቂያ መስጠትም ይኖርበታል። በቀጣይም የህግ ተጠያቂነትንም እንዲሁ በማምጣት አስፈላጊ ሆኖ ከተገኘ ተቋማቱ ሳይጎዱ በቅርብ ርቀትም ግቢ ውስጥ መምታት ካስፈለገም ተናግሬ ነበር ለማለትም ያስችሏል። በሌሎች ሀገራት መሰል አጋጣሚ ሲፈጠር ለመምታት ማስጠንቀቂያ ይሰጣል። እስከዚህ ሰዓት እንድትወጡ ጊዜ ተሰጥቷችኋል ብሎም ለባለቤቱ ተነግሮም ሰዓቱን ጨምሩልኝ እንጂ ይመታ እያሉ ሲደራደሩ በቀጥታ በቲቪም ማየታችን የሚታወቅ ነው። በመሆኑም ታዲያ ጌታቸው ሽፈራው ባደረሰን በዚህ መረጃም የኢትዮጵያ መንግስት እነዚህን ጥንቃቄዎች ሊያደርግ ይገባል ብሏል። ተከታዩ ዜናችን እናልፋለን። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ከ770 ሚሊዮን ብር በላይ የሚያወጣ አደንዛዥ እጽ በአዲስ አበባ አየር ማረፊያ መያዙ ተረጋግጧል። ታዲያ በዛሬው ዕለት በአዲስ አበባና በሱዳኑ አየር ማረፊያ አንዳንድ ነገሮች ተሰምተዋል። በመግቢያችን ላይ ያሰማናችሁን መረጃ ግን እናስቀድም። በዚህም በሱዳን በጎረቤታችን ሱዳን አየር ማረፊያ ላይ ወደ አሜሪካ ለመብረር ሴት መስሎም የሽብር ቡድኑ ህወሓት አንድ ከፍተኛ አመራር መያዙ ተሰምቷል። ሀጎስ ገብረ ትንሳኤ የተሰኘው ይህ ግለሰብ ከዚህ ቀደም በፌዴራል መንግስቱ በከፍተኛ የስልጣን እርከን ከዛ በኋላም የሽብር ቡድኑ ህወሓት ለውጡን ተከትሎ አኩርፎ ወደ መቀለ በሄደበት ወቅትም ይህ ጁንታ ወደ መቀለ በመግባትና የመከላከያ ሰራዊታችንን የሰሜን እዙን ጁንታው የህወሓት ቡድን በመውጋት ጦርነት ከተነሳበት ጊዜ ጀምሮ ደግሞ ከህወሓት ቡድን ጋር በመሆን ሲያደራጅና ሲዋጋ የነበረ፣ ከዛም ከሳምሪ ቡድን ጋር በማይካድራና ሌሎች አካባቢዎች ንጹሐንን በመጨፍጨፍ ከዛን ወደ ሱዳን ሸሽቶ ከሄደው ቡድን ጋር አብሮ የነበረ ጁንታ ነው። ታዲያ ይህ በሳምሪ ቡድን በከፍተኛ ሁኔታ ሲመራ የነበረው የጁንታው የህወሓት ቡድን አለቃ በዛሬው ዕለት በቁጥጥር ስር ሊውል ችሏል። የሚሆነው በሱዳን ኤርፖርት ላይ እንደሆነም ተረጋግጧል። ይህ ግለሰብ ለማለፍ ሲሞክር አንድ ላፕቶፕ፣ ሁለት ስማርትፎን ስልኮችና የሱዳን 10,000 ገንዘብ እንዲሁም የአሜሪካን ደግሞ 3000 ዶላር በመያዝ በቁጥጥር ስር እንደዋለ መረጃዎች ጠቁሟል። ታዲያ ወደ ሀገራችን ኢትዮጵያ መለስ ስንል ደግሞ ከኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝንና ከ773 ሚሊዮን ብር በላይ ዋጋ የሚያወጣ የኮኬን አደንዛዥ እጽ ቦሌ አየር ማረፊያ ውስጥ መያዙን አስታውቋል። እንደ ኮሚሽኑ መረጃ ይህ በአዲስ አበባ አየር ማረፊያ ውስጥ የተያዘው አደንዛዥ እጽ እስካሁን ድረስ ኢትዮጵያ ውስጥ ከተያዙ ከፍተኛ መጠን ካላቸው አደንዛዥ እጾች መካከል አንዱ ሊባል የሚችል ነው ብሏል። 97.48 ኪሎ ግራም የሚመዝነው ይህ የኮኬን አደንዛዥ እጽ የተያዘው ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በመጣች ግለሰብ ሻንጣ ውስጥ ነው። ግለሰቧ 100 ኪሎ ግራም በሚጠጋው እጽ በሁለት ሻንጣዎች ውስጥ እኩል 49 ኪሎ ግራም ገደማ ይዛ ለማስተላለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ አባላት በቁጥጥር ስር መዋሏ ተነግሯል። ተጠርጣሪዋ ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞችን በሚያሳልፉበት ዝቅተኛ የስጋት ደረጃ ወይም አረንጓዴ ጉምሩክ ማለፊያ መስመር በኩል ልታልፍ ስትል መያዟን የተረጋገጠው። የኢትዮጵያ ጉምሩክ ኮሚሽን 97 ኪሎ ግራም የሚመዝነውና በገንዘብ ቢተመን በሚሊዮኖች የሚቆጠር ብር ሊያወጣ የሚችለውን ይህን አደንዛዥ እጽ ስታዘዋውር ተይዛለች ስለተባለው ግለሰብ ዜግነትና ማንነት የተሰጠው መረጃ የለም። ጉምሩክ ኮሚሽን እንዳለው ግለሰቧ እጹን በእያንዳንዱ ሻንጣ 48.62 እና 48.86 ኪሎ ግራም በማድረግ እቃዎች በሚፈተሹበት መሳሪያ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም ፎይል በመጠቅለል ለመደበቅ ሞክራለችም ብሏል። በሻንጣዎቹ ላይ በተደረገው ፍተሻ 100 ኪሎ ሊሞላ ከ3 ኪሎ ያነሰ የጎደለው ኮኬን እጽ የተባለው መያዙንና ይህም በምርመራ መረጋገጡን ኮሚሽኑ አስታውቋል። ይህ በከፍተኛ መጠን ያለው አደንዛዥ እጽ ከጉምሩክ ቁጥጥር አልፎ ቢገባ ወደ 773 ሚሊዮን ብር የሚያወጣ ግምት እንደነበረ የተጠቀሰ ሲሆን ከባድ ማህበራዊ፣ ምጣኔ ሀብታዊና የደህንነት ችግር ሊያስከትል ይችል እንደነበረም ተገልጿል። ከዚህ በፊት ከምዕራብ አፍሪካ ሀገራት እንዲሁም ከእስያ ሀገራት በሚጓዙ መንገደኞች እጅ ላይ የተለያየ መጠን ያላቸው አደንዛዥ እጾች በሕግ አስከባሪዎች ቁጥጥር ስር መዋላቸው የተነገረ ሲሆን ይህ በአሁኑ ግን ከፍተኛ መጠን ካላቸው ውስጥ የሚጠቀስ እንደሆነ የደረሰን መረጃ ያመለክታል። አድማጮቻችን፣ ወደ ተከታዩና ወደ መጨረሻው መረጃችን እናልፋለን። በዚህም ከግንባር የደረሱን መረጃዎች ሲሆኑ በሮቢት አካባቢ የሚገኙ አካባቢዎች በተለይም በሮቢት ትይዩ የሚገኘው ጤፉያ አካባቢ ጥምር ጦሩ ቁጥጥር ስር ገብታለች። ታዲያ ከዚህ በኋላም በጎብዬ በኩልም ጥምር ጦሩ ጎብዬን ለመያዝ ከ3 ኪሎ ሜትር ያነሰ ርቀት ላይ እንደሚገኝም ተረጋግጧል። በዚሁ ከቀጠለ መልካም ዜና እንሰማ ይሆናል ሲሉም የመረጃ ምንጮቻችን መረጃ ደርሰውናል። ከዚህ ባለፈም ዞብል ተራራ ላይ የነበረው የህወሓት ታጣቂ ወዳልታወቀ ቦታ መሄዳቸውም ጭምር ታውቋል። አድማጮቻችን፣ ከግንባር በደረሱን ሌሎች መረጃዎች መካከልም የሽብር ቡድኑና በፌዴራል መንግስቱ እንዲሁም በተለይም በጥምር ጦሩ መካከል በሚደረገው በዚህ ውጊያም ከጎብዬ በስተ ሰሜን በኩል 6 ኪሎ ሜትር ላይ ጁንታው የህወሓት ቡድን ይዟቸው የመጣ አንድ ተሳቢና ሁለት ሲኖትራክ ወታደርና የጦር መሳሪያ ጭኖ ወደ ጎብዬ ለመድረስ ሲሞክር በአንድ ደቂቃ ልዩነት ውስጥ ተሳቢውም ሲኖትራክ መኪናውም ወደ አመድነት እንደተቀየሩና ታጣቂዎቹም ወደሚመኙት ሲኦል እንደተሰኙም መረጃዎች ደርሰውናል። በመሆኑም ከቦታው የመረጃ ምንጮቻችን እንዳሉን ከሆነ የተለያዩ መረጃዎችን አድርሰውናል። ሆኖም ግን ለጥምር ጦሩ መልካም ስላልሆነ አየር ላይ ከማዋል ተቆጥበናል። ክቡራትና ክቡራን፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ዜናዎች እስክንመለስ በቸር ቆዩልን።